አውሮፕላን ማረፊያ አቅራቢያ የሚኖሩ ሰዎች ለልብ ህመም እንደዚሁም ስትሮክ ተጋላጭ መሆናቸው ተነግሯል። ከፍተኛ ድምጽ የሚለቁ አውሮፕላኖች በምሽት ከመብረር ሊቆጠቡ እንደሚገባም ተመራማሪዎች ሲገልጹ መስማታችንን እንናገራለን። ሰላም ቤተሰቦች፣ ጄምስ ሌሎች ነን። የዕለቱን አጭር ሰሞናዊ መረጃ ይዘንላችሁ ቀረብን። በዕለቱ አጭር መረጃችን አውሮፕላንና ድምፁን የተመለከተ አንድ መረጃ ይዘን ቀረብን። ለጂኤምሲ አዲስ ከሆናችሁ subscribe፣ እንደዚሁም ቪዲዮ like በማድረግ ወደ ዕለቱ ዝርዝር መረጃም እንድታልፉ ጋበዝን። በአውሮፕላን ማረፊያ አቅራቢያ የሚኖሩ ሰዎች ለሕይወት አስጊ ለሆኑ የልብ ህመም እንደዚሁም ደግሞ ለስትሮክ ተጋላጭነታቸው ከፍተኛ መሆኑን ጥናቶች አመላክተዋል። የአውሮፕላን ድምጽ ከሚመከረው መጠን በላይ በሚኖርባቸው አካባቢዎች የሚኖሩ ሰዎች ለልብ ጡንቻዎች ጠባብ፣ ደካማ በመሆናቸው በሰውነት ውስጥ ደም የመርጨት አቅማቸውን እንዲዳከም እንደሚያደርግ የለንደን ዩኒቨርሲቲ የልብ እንደዚሁም የመተንፈሻ አካላት ኮሌጅ ይፋ ማድረጉ ጥናቱን አመላክቷል። በተለይም በምሽት ላይ የሚኖሩ ከፍተኛ የአውሮፕላን ድምጾች የሰዎችን የእንቅልፍ ስርዓት በማዛባት ከመተንፈሻ አካል ጋር የተያያዙ የጤና እክሎችን ያስከትላሉ ሲል በሪፖርቱ አመላክቷል። ለአውሮፕላን ጫጫታ የተጋለጡ አይጦች ደግሞ ግፊት መጨመርና የጭንቅላት ሆርሞኖች በሰውነት ውስጥ መበራከት እንደታየባቸው ጥናቱ ይፋ አድርጓል። ቀጥሎም በአውሮፕላን ማረፊያ አቅራቢያ በሚገኙ 3635 ሰዎች ላይ የተደረገው ሙከራ ተመሳሳይ ውጤት ማሳየቱን ነው ተመራማሪዎቹም ያመላክቱትም። የእነዚህ ድምጾች መደጋገም ደግሞ የረጅም ጊዜ ጤና ቀውሶችን እንደሚያስከትል የገለጹት ተመራማሪዎቹ የደም ግፊት፣ የልብ እንደዚሁም ደግሞ የደም ቧንቧዎች በሽታዎች እንደዚሁም ስትሮክን የመሳሰሉትን የጤና እክሎችን ሊያመጣ እንደሚችል ገምተዋል። ከዚህም ባለፈ በደም ወሳጅ ቧንቧዎች ውስጥ ኮሌስትሮል እንዲከማችና ከመጠን ያለፈ ውፍረት እንዲፈጠር ምክንያት ሊሆኑ ይችላሉ ብለውም ጠቅሰዋል። በአውሮፕላን ማረፊያ አቅራቢያ በሚኖሩ በሚሊዮን የሚቆጠሩ ሰዎች የጤና ላይ የሚያሳድረውን ተጽዕኖ ለመቀነስ ከመንግስትና ከአቪዬሽን ኢንዱስትሪ የተቀናጀ ጥረት እንደሚያስፈልግ ጥናቱን ያጠኑት ተመራማሪዎች ጥሪ አቅርበዋል። በተጨማሪም ከፍተኛ ድምጽ የሚለኩ የካርጎ እንደዚሁም ደግሞ ግዙፍ አውሮፕላኖች ሰዎች በሚተኙበት ምሽት ሰዓት ላይ የሚያደርጉት እንቅስቃሴ የተገደበ ሊሆን እንደሚገባ በመረጃቸው አያይዘው ገልጸዋል። የዓለም ጤና ድርጅት የአውሮፕላን ድምጽ በቀን በአማካኝ ከ45 ዴሲባል እስከ ምሽት ደግሞ በአማካኝ ከ40 ዴሲባል እንዳይበልጥ ይመከራል የሚል መረጃ ማውጣቱ በቅርቡ የወጡ መረጃዎች ያመላክታሉ።